መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 25። ዳዊትና የሠራዊቱ አለቆችም ከአሳፍና ከኤማን ከኤዶታም ልጆች በመሰንቆና በበገና በጽናጽልም ትንቢት የሚናገሩትን ሰዎች ለማገልገል ለዩ። በአገልግሎታቸውም ሥራ የሠሩ ሰዎች ቁጥር ይህ ነበረ። ከአሳፍ ልጆች ዘኩር፣ ዮሴፍ፣ ነታንያ፣ አሼርኤላ። እነዚህ የአሳፍ ልጆች በንጉሡ ትእዛዝ ትንቢት ከተናገረው ከአሳፍ እጅ በታች ነበሩ። ከኤዶታም የኤዶታም ልጆች ጎዶልያስ፣ ጽሪ፣ የሻያ፣ ሰሜኢ፣ ሐሸብያ፣ መቲትያ። እነዚህ ስድስቱ ለእግዚአብሔር ምስጋናና ክብር በመሰንቆ ትንቢት ከተናገረው ከአባታቸው ከኤዶታም እጅ በታች ነበሩ። ከኤማን የኤማን ልጆች ብቁያ፣ መታንያ፣ አዛርኤል፣ ሱባኤ፣ ኢያርሙት፣ ሐናንያ፣ ሐናኒ፣ ኤልያታ፣ ጊዶልቲ፣ ሮማንቲኤዘር፣ ዮሽብቃሻ፣ ሜሎቲ፣ ሆቲር፣ መሐዝዮት። እነዚህ ሁሉ ቀንደ መለከቱን ከፍ ያደርጉ ዘንድ በእግዚአብሔር ቃል የንጉሡ ባለ ራእይ የሆነው የኤማን ልጆች ነበሩ። እግዚአብሔርም ለኤማን 14 ወንዶች ልጆችንና ሦስት ሴቶች ልጆችን ሰጠው። እነዚህ ሁሉ በእግዚአብሔር ቤት በጽናጽልና በበገና በመሰንቆም ይዘምሩ ዘንድ በእግዚአብሔርም ቤት ያገለግሉ ዘንድ ከአባታቸው እጅ በታች ነበሩ። አሳፍም ኤዶምታምም ኤማንም ከንጉሡ ትእዛዝ በታች ነበሩ። የብልሃተኞቹም ቁጥር እግዚአብሔርን ለማመስገን ከሚያውቁ ከወንድሞቻቸው ጋር 288 ነበረ። ሁሉም ተካክለው ታናሹ እንደ ታላቁ አስተማሪውም እንደ ተማሪው ለሰሞናቸው ዕጣ ተጣጣሉ። የፊተኛው ዕጣ ለአሳፍ ወገን ለነበረው ለዮሴፍ ወጣ። ሁለተኛው ለጎዶልያስ ወጣ። እርሱ ወንድሞቹም ልጆቹም 12 ነበሩ። ሦስተኛው ለዘኩር ለልጆቹም ለወንድሞቹም ለ12ቱ። አራተኛው ለይጽሪ ለልጆቹም ለወንድሞቹም ለ12ቱ። አምስተኛው ለነታንያ ለልጆቹም ለወንድሞቹም ለ12ቱ። ስድስተኛው ለቡቅያ ለልጆቹም ለወንድሞቹም ለ12ቱ። ሰባተኛው ለይሽርኤል ለልጆቹም ለወንድሞቹም ለ12ቱ። ስምንተኛው ለየሻያ ለልጆቹም ለወንድሞቹም ለ12ቱ። ዘጠነኛው ለመታንያ ለልጆቹም ለወንድሞቹም ለ12ቱ። አስረኛው ለሰሚኤ ለልጆቹም ለወንድሞቹም ለ12ቱ። 11ኛው ለዓዛርኤል ለልጆቹም ለወንድሞቹም ለ12ቱ። 12ኛው ለሐሸብያ ለልጆቹም ለወንድሞቹም ለ12ቱ። 13ኛው ለሱባኤል ለልጆቹም ለወንድሞቹም ለ12ቱ። 14ኛው ለመቲትያ ለልጆቹም ለወንድሞቹም ለ12ቱ። 15ኛው ለኢያሪሙት ለልጆቹም ለወንድሞቹም ለ12ቱ። 16ኛው ለሐናንያ ለልጆቹም ለወንድሞቹም ለ12ቱ። 17ኛው ለዮሽብቃሻ ለልጆቹም ለወንድሞቹም ለ12ቱ። 18ኛው ለሐናኒ ለልጆቹም ለወንድሞቹም ለ12ቱ። 19ኛው ለመሎቲ ለልጆቹም ለወንድሞቹም ለ12ቱ። 20ኛው ለኤልያታ ለልጆቹም ለወንድሞቹም ለ12ቱ። 21ኛው ለሆቲር ለልጆቹም ለወንድሞቹም ለ12ቱ።
22ኛው ለጊዶልቲ ለልጆቹም ለወንድሞቹም ለ12ቱ። 23ኛው ለመሐዚዮት ለልጆቹም ለወንድሞቹም ለ12ቱ። 24ኛው ለሮማንቲኤዘር ለልጆቹም ለወንድሞቹም ለ12ቱ ወጣ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 26። በረኞችም እንደዚህ ተመደቡ። ከቆሬያውያን ከአሳፍ ልጆች የቆሬ ልጅ ሜሱላም። ሜሱላም ልጆች ነበሩት። በኵሩ ዘካርያስ፣ ሁለተኛው ይዲኤል፣ ሦስተኛው ዮዛባት፣ አራተኛው የትኒኤል፣ አምስተኛው ኤላም፣ ስድስተኛው ዮሐናን፣ ሰባተኛው ኤሊሆዔናይ። እግዚአብሔርም ባርኮታልና ዖቤድ ኤዶም ልጆች ነበሩት። በኵሩ ሸማያ፣ ሁለተኛው ዮዛባት፣ ሦስተኛው ኢዮአስ፣ አራተኛው ሳካር፣ አምስተኛው ናትናኤል፣ ስድስተኛው አሚኤል፣ ሰባተኛው ይሳኮር፣ ስምንተኛው ፒላቲ። ለልጁም ለሸማያ ደግሞ ልጆች ተወለዱለት። ጽኑዓንም ኃያላን ነበሩና በአባታቸው ቤት ሰለጠኑ። ለሸማያ ልጆች ኦትኒ፣ ራፋኤል፣ ኦቤድ፣ ወንድሞቹም ኃያላን የነበሩ ኤልዛባድ፣ ኤሊሁ፣ ሰማያክ። እነዚህ ሁሉ የዖቤድ ኤዶም ልጆች ነበሩ። እነርሱም ልጆቻቸውም ወንድሞቻቸውም ለማገልገል ኃያላን የነበሩ የዖቤድ ኤዶም ልጆች 62 ነበሩ። ለሜሱላም ኃያላን የነበሩ 18 ልጆችና ወንድሞች ነበሩት። ከሜራሪም ልጆች ለነበረው ለሆሳ ልጆች ነበሩት። አለቃውም ሽምሪ ነበረ፣ በኵር አልነበረም። አባቱ ግን አለቃ አደረገው። ሁለተኛውም ኬልቅያስ፣ ሦስተኛውም ጥበልያ፣ አራተኛው ዘካርያስ ነበረ። የሆሳ ልጆችና ወንድሞች ሁሉ 13 ነበሩ። እንደ ወንድሞቻቸው ሆነው በእግዚአብሔር ቤት ያገለግሉ ዘንድ የበረኞች የአለቆች ሰሞነኞች እነዚህ ነበሩ። በበሩም ሁሉ ያገለግሉ ዘንድ በየአባቶቻቸው ቤቶች ታናሹና ታላቁ ተካክለው ዕጣ ተጣጣሉ። በምሥራቅም በኩል ዕጣ ለሴሌምያ ወደቀ። ለልጁም ብልህ መካር ለሆነው ለዘካርያስ ዕጣ ጣሉ። ዕጣውም በሰሜን በኩል ወጣ። ለዖቤድ ኤዶም በደቡብ በኩል ለልጆቹም ለዕቃ ቤቱ ዕጣ ወጣ። ለሰፊንና ለሆሳ በምዕራብ በኩል በዐቀበቱም መንገድ ባለው በሼሌኬት በር በኩል ጥበቃ ከጥበቃ ላይ ዕጣ ወጣ። በምሥራቅ በኩል 6 ሌዋውያን ነበሩ። በሰሜን በኩል ለየዕለቱ 4፣ በደቡብ በኩል ለየዕለቱ 4፣ ለዕቃ ቤቱም ሁለት ሁለት ነበሩ። በምዕራብ በኩል በፈርባር መንገድ ላይ 4፣ በፈርባርም አጠገብ 2 ነበሩ። ከቆሬና ከሜራሪ ልጆች የነበሩ የበረኞች ሰሞን ይህ ነበረ። ከሌዋውያን አኪያ በእግዚአብሔር ቤት በሚሆኑ ቤተ መዛግብትና በንዋየ ቅድሳቱ ቤት መዛግብት ላይ ተሹሞ ነበር። የለአዳን ልጆች ለለአዳን የሆኑ የጌድሶናውያን ልጆች ለጌድሶናዊው ለለአዳን የሆኑ የአባቶች ቤቶች አለቆች ይሒኤል፣ የይሒኤል ልጆች በእግዚአብሔር ቤት በሚሆኑ ቤተ መዛግብት ላይ የነበሩ ዜቶም፣ ወንድሙም ኢዩኤል፣ ከእንበረማውያን፣ ከይስዓራውያን፣ ከኬብሮናውያን፣ ከዑዝኤላውያን የሙሴ ልጅ የጌርሳም ልጅ ሱባኤል በቤተ መዛግብት ላይ ተሹሞ ነበር። ወንድሞቹም ካለአዛር ልጁ ረዓብያ፣ ልጁም የሻያ፣ ልጁም ኢዮራም፣ ልጁም ዝክሪ፣ ልጁም ሰሎሚት መጡ። ይህ ሰሎሚትና ወንድሞቹ ንጉሡ ዳዊትና የአባቶች ቤቶች አለቆች፣ ሻለቆችና የመቶ አለቆች፣ የሠራዊቱም አለቆች በቀደሱት በንዋየ ቅድሳቱ ቤተ መዛግብት ሁሉ ላይ ተሹመው ነበር። በሰልፍም ከተገኘው ምርኮ የእግዚአብሔርን ቤት ለማበጀት ቀደሱ። ባለ ራእዩም ሳሙኤል፣ የቂስም ልጅ ሳኦል፣ የኔርም ልጅ አቤነር፣ የጽሩያም ልጅ ኢዮባድ የቀደሱት ንዋየ ቅድሳት ሁሉ ከሰሎሚትና ከወንድሞቹ እጅ በታች ነበረ። ከይስዓራውያን ከንያና ልጆቹ ሹማምትና ፈራጆች የሆኑ ዘንድ በውጭው ሥራ በእስራኤል ላይ ተሹመው ነበር። ከኬብሮናውያን ሐሸቢያና ወንድሞቹ ጽኑዓን የነበሩት 1700 ሰዎች ለእግዚአብሔር ሥራ ሁሉ ለንጉሡም አገልግሎት በዮርዳኖስ ማዶ በምዕራብ በኩል ባለው በእስራኤል ላይ ተሹመው ነበር። ከኬብሮናውያንም እንደ አባቶች ቤቶች ትውልዶች የኬብሮናውያን አለቃ ይሪያ ነበረ። ዳዊት በነገሠ በ40ኛው ዓመት ይፈልጓቸው ነበር። በእነርሱም መካከል በገለዓድ ኢያዜር ጽኑዓን ኃያላን ሰዎች ተገኙ። ወንድሞቹም ጽኑዓን የነበሩት የአባቶች ቤቶች አለቆች 2700 ነበሩ። ንጉሡም ዳዊት ለእግዚአብሔር ጉዳይ ሁሉና ለንጉሡ ጉዳይ ከሮቤላውያንና በጋዳውያን በምናሴም ነገድ እኩሌታ ላይ ሹሞች አደረጋቸው።